ሥላሴ ከእናቱ ወይዘሮ የሸዋወርቅ ደገፋ በ1955 ዓ.ም. በይርጋለም ከተማ ተወለደ። እሱ ከመወለዱ በኋላ የቤተሰቡ አባላት በስራ ምክንያት ይርጋለምን በመልቀቅ ኑሯቸውን ሙሉ በሙሉ ሻሸመኔ ከተማ አደረጉ። የመጀመሪያ ደረጃ ትምህርቱን በአፄ ናኦድ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ ሻሸመኔ አጠቃላይ ትምህርት ቤት በመማር ጨርሷል። በልጅነት እድሜው ሁለት ነገሮችን በእጅጉ ይወድ ነበር፣ ስፖርትና ስነ ጽሁፍን። በሻሸመኔ በልጅነት እድሜው አረንቻታና ነበልባል ለሚባሉ የታዳጊ ቡድኖች በግብ ጠባቂነት መጫወት ጀመረ። እድሜው ከፍ ሲል ለ09 ቀበሌ፣ ለሻሸመኔ አውራ ጎዳና፣ በመጨረሻም ለሜታ ቢራና ለመብራት ኃይል ቡድኖች ተጫውቶ አልፏል። በልጅነት እድሜው ከስፖርቱ ባሻገር ከፍተኛ የሆነ የስነ ጽሁፍ ችሎታም ነበረው። ማንበብና መጻፍ የሚወደው ልጅ የአንደኛ ደረጃ ትምህርት ቤት ተማሪ በነበረበት ወቅት ነጋዴ የሆኑት አባቱ የተለያዩ ነገሮችን ሲጽፉበት ከርመው የሞላባቸውን የመዝገብ ደብተር ለሱ ይሰጡታል። እሱም ከጋዜጦች ላይ እየቀደደ የሚያወጣቸውን የስፖርት ምስሎች የመዝገብ ደብተር ላይ እየለጠፈ ለጓደኞቹ ያከራያቸው ነበር። የፎቶ አልበም ግማሹን ለመመልከት ቁልፍ ወይም አዝራር እንዲሁም ሙሉን ለመመልከት 5 ሳንቲም መክፈል ግዴታ ነበር። ይህን በማድረግ ክፍያውን መቀበል ብቻ ሳይሆን ስለ እያንዳንዱ ፎቶ በጥልቀትም ያስረዳቸው ነበር። በዚያን ወቅት የአዲስ ዘመን እንዲሁም ጋዜጠኛ ሰለሞን ተሰማ ያዘጋጀው የነበረው ስፖርት ፋና ጋዜጦችን ያዞር ነበር። ጋዜጦችን ሲያዞር ታዲያ 10 ሳንቲም ክፍያ የነበረው ሲሆን ከሚወስደው ሳንቲም ይልቅ አንድ ጋዜጣ ይዞ ይሄድ ነበረ። ከእግር ኳስ ተጫዋችነቱ በኋላ በቀጣይ ሙሉ ለሙሉ ወደ ጋዜጠኝነት ሕይወቱ ገባ። በጊዜው በኢትዮጵያ እግር ኳስ ፌዴሬሽን ባለቤትነት ታትሞ የሚወጣ መርሃ ስፖርት ጋዜጣ ላይ ጽሑፎቹን በተባባሪነት ማስቀመጥ ጀመረ። ሁሌም አዲስ ሀሳብን ከአእምሮ የሚያፈልቀው ሰው ጋዜጠኝነቱ ደግሞ ትልቅ ተቀባይነትን እያገኘ መጣ። በሂደትም ለብስራተ ወንጌል ሬዲዮ፣ ለኢትዮጵያ ቴሌቪዥን ተባባሪ በመሆን እጅግ ብዙ ጽሑፎችን መስጠት ጀመረ። የግል ጋዜጦች የመታተም ነፃነት ሲያገኙ ከጓደኞቹ ጋር በመሆን በሀገራችን የመጀመሪያ የሆነችው የግል የስፖርት ጋዜጣ ሻምፒዮናን ማሳተም ጀመረ። በኋላም በስፖርት ወዳዱ ቤተሰብ ከፍተኛ ተቀባይነትን ያገኘችውን ሊብሮ ጋዜጣን ለማሳተም በቃ። በዚህ ጋዜጣ ውስጥ ዘመንና ጊዜ የማይሽራቸው ብዙ ተከታታይ ታሪኮችንም ለአንባቢዎች በማድረስ ራሱን በደንብ መግለጽ ችሏል። ጋዜጠኛ፣ አዲስ ሀሳብ አፍላቂ እንዲሁም የታሪክ መዝገብ የሆነው ጋዜጠኛ በጋዜጦች ካስቀመጣቸው ዘመን ተሻጋሪ ሀሳብና ታሪኮች ውጪ እጅግ ልዩ ተብለው የሚጠሩ መጽሐፎችን በመጻፍ ለንባብ አብቅቷል። የኳስ ወጎች፣ ኢትዮጵያዊ ስልጠና፣ ኢህአፓና ስፖርት፣ መኩሪያ፣ ፍትሐዊ የጠጅ ክፍፍል የእሱ ስጦታዎች የሆኑ መጽሐፎች ናቸው። የሚያስበው አእምሮውን፣ የሚናገርበት አንደበቱን፣ የሚጽፉ እጆቹን ያለመታከት ለእኛ ሲሰጠን የኖረ ትልቅ የሀገር ባለውለታችን ነው። ያልዳሰሰው ሀሳብ፣ ያልገለጸው ጉዳይ የለም። የሰጠን ዋጋ በዋጋ የሚገለጽ፣ በዋጋ የሚተመን አይደለም። ተንቀሳቃሹ library ተብሎ የሚጠራው የታሪክ መዝገባችን በ1995 ዓ.ም. ጋብቻውን ከወይዘሮ አስቴር አየለ ጋር በመመስረት ሁለት ልጆችን አፍርተዋል። ይህ ሰው ዛሬ በአካል ቢለየንም ሀሳቡና ዘመን ተሻጋሪ ሰነዶቹ ግን ሁሌም በልባችን ተቀምጠው ይኖራሉ። በስራው ትልቅ ክብርን ከማግኘቱ ባሻገር ብዙ ሽልማቶችን ያገኘ ሲሆን ለሀገራችን ስፖርትና እግር ኳስ ላበረከተው የላቀ አስተዋጽኦ በ2009 ዓ.ም. በአዲስ አበባ በተሰናዳው የካፍ ኮንግረስ ላይ የረጅም ዘመን አገልግሎት ካፍ Golden Order of Merit Award ሜዳይ በክብር ተበርክቶለታል። ይህም በምስራቅ አፍሪካ ብቸኛው ተሸላሚ ጋዜጠኛ ያደርገዋል። ትውልዱ ይርጋለም ከተማ የሆነው ትልቁ የታሪክ ማህደራችን እጅግ ብዙ ነገሮችን ሳይቆጥብና ሳይሳሳ ይቅርታ ሲሰጠን ከኖረ በኋላ በተወለደ በ61 ዓመቱ ጥር 14 ቀን ከድካሙ አርፏል። ገነነ መኩሪያ ሁሌም በልባችን በአእምሯችን ውስጥ ገኖ ይኖራል። ለመላው ቤተሰቡና ዘመድ ወዳጆቹ በሙሉ እግዚአብሔር መጽናናትን ይስጥልን። ተሰጥኦ ያዩ የወረዳ 6 ቀበሌ 10 እግር ኳስ አሰልጣኞች ቡድኑን እንዲቀላቀሉት አደረጉት። በሚያሳየው አመርቂ እንቅስቃሴ በወቅቱ አይናኬ ከሚባለውና ከፍ ያለ ኳስ ችሎታ ከሌለ በቀር በማትጠራው ለከፍተኛ 6 ቡድን ተመረጠ። ድንቅ ብቃቱንም ተመልካቹን ቁጭ ብድግ እያስባለ ማስደመሙን ተያያዘው። ይሄኔ ነበር በበራሪ ኮከብ ልቦች ውስጥ የገባውና በነዛ ታዲያ ለዋናውና ለወጣት ቡድን ጥሪ ያቀረቡለት። ይህ የቀድሞ ተጫዋች እርምጃችን በነበረበት ወቅት ከቡድኑ ውስጥ አሉ ከሚባሉ ተጫዋቾች መካከል የቡድኑ ቁልፍ ተጫዋች ለመሆን በቅቶም ነበር። በስተመጨረሻ ላይ ባህር ትራንዚት መጫወት ችሎ የነበረው ይህ ድንቅ ተጫዋች በጨዋታ ላይ በገጠመው ከባድ ግጭት እግሩ ላይ ከፍተኛ አደጋ በመከሰቱ ከኳሱ ዓለም እንዲገለል ሆነ። በአንድ ወቅት ነፍሱን ይማረውና እውቁ ጋዜጠኛ ደምሴ ዳምጤ ሀገራችንን በከፍተኛ ሁኔታ መጥቀም የሚችሉ ተጫዋቾች አንዳንድ ተጫዋቾች በአጭር ሲያስቀሩብን ማየት በጣም ያንገበግባል ሲል ቁጭቱን ገልጾ ነበር። ተካ ገለቱ በእግር ኳሱ ዓለም ላበረከተው አስተዋጽኦ እናመሰግናለን።
ሲረጋጋ በኋላ ይናገራል።